ሰላም ተመልካቾቻችን፣ እንዴት ሰነበታችሁልን? ዛሬም በስለማን ከሳምንት በፊት ነበር በህልፈት የተለየን ተርጓሚ፣ ደራሲ እንዲሁም ገጣሚ ነቢይ መኮንን ነፍሱን ይማረውና ብዙ ብዙ ስራዎችን ሰርቷል። ስለሱ ነው ቆይታ የምናደርገው። በህልፈት ቢለየንም ግጥሞቹ የሱ ማስታወሻ፣ ድርሰቶቹ ከሱ መገናኛ እንዲሁም የትርጉም ስራዎችና ሌሎም ሰርቶ ያለፋቸው ስራዎች ከሱ የሚያዛምዱን ነገሮች ናቸው ተመልካቾቻችን። ስለዚህ ስለ ነቢይ መኮንን በዛሬው የስለማን ቆይታችን ሁለት እንግዶች አሉን ተመልካቾቻችን። የመጀመሪያው ከጋሽ ነቢይ ጋር ብዙ አሳልፈዋል። በጓደኝነት ከ30 ዓመት በላይ ቆይተዋል። ብዙ ክፉ ደጎችን አይተዋል። Statistician ና demographer በኃይሉ ገብረመድህን ከእሱ ጋር ቆይታ እናደርጋለን። እንዲሁም ደግሞ ጋሽ ነቢይ ወጣቶችን በመደገፍ እንዲወጡ በማድረግ በጥበቡ የተካኑ እንዲሆኑ ለማድረግ ከጎናቸው ብዙ ይጥራል። ስለዚህ ከነሱ ውስጥ አንዷ የሆነችው በቅርበትም የምታውቃቸው ገጣሚ ምልእቲ ኪሮስም እዚህ ትመጣና ቆይታ እናደርጋለን። እንዲሁም ደግሞ ሙዚቀኞቻችን አሉ። በዲጄ ሙዚቃው ዲጄ ቢኒ ቢኒያም አርጋው፣ በዋሽንቱ ኃይሉ ረጋ፣ እንዲሁም ደግሞ በማሲንቆ አረጋ ተረፈ በየመሃሉ ሙዚቃዎችን ያሰሙናል። ማሲንቆ እስቲ ተቀበለኝ እስቲ። የታል?
ገዳዬ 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 ገዳዬ።
እናንሳው ነቢይን በልልኝ እስቲ።
እናንሳው ነቢይን።
እንጥራው ስሙን።
እናንሳው ነቢይን እንጥራው ስሙን።
እልፍ ሰርቶ የለም ወይ በኖረ ሰሞን በልልኝ።
እልፍ ሰርቶ የለም ወይ በኖረ ሰሞን። አረ እንደምን አለ።
ዝም አንልም ከቶ።
ዝም አንልም ከቶን።
ምንለው አናጣም።
ምንለው አናጣም።
ድገምልኝ እስቲ።
ዝም አንልም ከቶ ምንለው አናጣም።
ነቢይ በስለማን ይከበራል በጣም በልልኝ።
ነቢይ በስለማን ይከበራል በጣም። ነቢይ በስለማን ይከበራል በጣም።
አዎ፣ በደንብ ይከበራል። ተመልካቾቻችን፣ የዛሬው ሰዓት የነብይ ነው። ስለ ነቢይ መኮንን በደንብ ዘና ያለ ቆይታ እናደርጋለን።
ኧረ እንደምን አለ ነቢይ ሆዴ ሞተ ቢለው ማን ነው? ነቢይዬ ሆዴን ጀግናው ጥበበኛን ሞተ የሚለው ማን ነው?
እውነት ነው።
እውቀቱ ጥበቡ ከኛ ጋር ሁሌም የሚኖር ነው።
አዎ።
ነብይዬ ሆዴን ልጅ መውለዱ መልካም ፍሬ ማሳየቱ።
አዎ።
ልጅ መውለድ መልካም ፍሬ ማሳየቱ እንዲያውም በከንቱን አልቀረም ውበቱ። እንዲሁም በከንቱ አልቀረም ውበቱ።
እናመሰግናለን።
የመጀመሪያው እንግዳዬ statistician ና demographer በኃይሉ ገብረመድህንን ወደዚህ ተቀበሉ። እንኳን ደህና መጣህ። ሰላም ነው ወይ? በኃይሉ ገብረመድህን የጥበብ አፍቃሪ ነው። ከብዙ ደራሲዎችና የጥበብ ባለሙያዎች ጋር በጣም የቀረበና የጠበቀ ግንኙነትም አለው። ደስ ብሎኛል ስለተገናኘን።
አሁን ባለው ሁኔታ ሀዘን ውስጥ ነው ያለነው። ሀዘን ውስጥ ነው ያለሁት። ነገር ግን ስለ ነብይ የትምና መቼም ማውራት በጣም ደስ ይለኛል። ምክንያቱም በእውነትና ስለ ሀቅ የኖረ ሰው ነው። በጣም የምወደው ጓደኛዬ ነው። ብዙ ዓመት አብረን ቆይተናል። በተለይ የጥበብ ስራዎቹ በጣም ደስ ይሉኛል። የጥበብ ስራዎቹ ደስታ ብቻም ሳይሆን ብዙ ጊዜ እናወራቸዋለን። ብዙ ጊዜ ስለምናወራቸው ብዙዎቹ ካወራናቸው በኋላ የተጻፉ ናቸው። በተለይ የግጥሞቹ ብዙዎቹ ግጥሞች ከሰራቸው በኋላ አንዳንዴ ያነብልኛል። በአጋጣሚ ዛሬ መጀመሪያውንም ሁለቱንም የስውር ስፌት አንድ ቁጥር 1 እና ቁጥር 2ን ይዤ መጥቻለሁ።
መጽሐፎቹ ከነብይ ጋር ምን አገናኛችሁ? ምንድን ነው ያቆራኛችሁ? ምን ያህልስ የጠበቀ እስከ ምን የደረሰ ግንኙነት ነው ያላችሁ?
ከነብይ ጋራ ቆይቷል ከተዋወቅን። 78 ክረምት ላይ የመኪና አደጋ ደረሰብኝና እኔ ይሄ የመኪና አደጋ ሆስፒታል እንድተኛ አስገደደኝ። አንድ 3 ወር ያህል በከፍተኛ intensive care unit ውስጥ የካቲት ሆስፒታል ተኝቼ ነበርና በጣም።
ከባድ አደጋ ነበር። እንኳን አተረፈ።
አሜን አሜን አሜን። አምላክ ባልተርፍ ኖሮ ከነብይ ጋርም አልገናኝም፣ ዛሬም ከእናንተ ጋር ለማውራት አንችልም። ብዙ ነው። ታዲያ እዛ የካቲት ሆስፒታል በነበርኩበት ጊዜ፣ በዛ ተኝቼ በነበረ ጊዜ እና አንድ ልጅ ስሙ ካሳሁን ይባላል እና ካሳሁን ከኔ ቀጥሎ ነው የተኛው። ከኔ ቀጥሎ ያለው ክፍል ውስጥ ነበር የተኛውና የግጥም አፍቃሪ መሆኑን ይነግረኛል። እኔም ግጥም እወዳለሁ ምናምን አልኩት እና በቃሉ የሚያነበንባቸው በኋላ የነብይ ግጥሞች መሆናቸውን የገባኝ ፍቅር ለብዙ ጊዜ ተለይቶ ግርሻ ነው የሚለው ርዕሱ። ሳያፈቅር ብዙ ሲቆይ መውደድን ለዓመታት ሲለይ ልብ እንደ ብረት ይዝጋል እንደ ቅጠል ይወይባል እያልኩ ራሴን ስጠይቅ መልሱን በጉጉት ስናፍቅ ይላል። በጣም ጠንካራ አገላለጽ ነው። ልብህን እንደዛ እና ምን ያህል ጊዜ ሳያፈቅር ቢቆይ ነው እንደዚህ እያለ ሲነግረኝ ከካሳሁን ጋር በተደጋጋሚ መገናኘት ጀመርን። ብዙ ግጥሞች ይነግረኝ ነበረ። በመሃል እንግዲህ እኔ በ81 ዓመተ ምህረት ወደ እንግሊዝ ሀገር ለትምህርት ሄድኩ እና እዛም ሆኜ ይሄ የሚያነበንባቸው ግጥሞች በጣም ጥሩ ናቸው አገላለጻቸው ምናምን እና እዛ ተምሬ ከመጣሁ በኋላ ነብይን ማግኘት አለብኝ አልኩ። ነብይ መጀመሪያውንም ሳገኘው ይሄ impressed በእውነት በጣም የሚገርም ነው እና ከነብይ ጋር ንግግር ጀምረ ማቆም አይቻልም። አንደኛ ብዙ አለፋም፣ ብዙ ይነግርሃል። ብዙ ስለሚነግርህ በየቀኑ እሱን እንድታደርገው ነው እንድታገኘው ነው የሚያደርግህ። በኋላ በሁለተኛው በሶስተኛው ስንገናኝ እሱ ከሚነግረኝ ይልቅ እሱ ምን ይለኛል፣ አንቺ ብታወሪኝ ይሻላል ይላል። አንቺ ማለት ነው። ወዲያው ተግባባን። Maybe በተለያዩ ምክንያቶች ነው።
ከዛም በኋላ አንቺ አንቺ ነው የምትባለው።
አዎ፣ አንቺ አንቺ ነው የምንባባለው። ምናልባት ይሄ እንግዲህ አዳማ ለሐረር በመቅረቡ ለድሬዳዋ በመቅረቡ ይሁን ወይ እኔ ካሰላ እሱ ከአዳማ ስለሆንን መንፈሳችን ተቀራርቦ ይሁን። ለነገሩ አንዳንድ እንግዲህ የሚያመሳስሉ ነገሮች አሉ። እኔም ያው እንደምታየው ራሰ በራ ነኝ፣ ነብይም ራሰ በራ ነበረ። እኔም ለእናቴ አንድ ነኝ፣ ነብይም ለእናቱ አንድ ነው። እኔም 4 ኪሎ ነው የተማርኩት፣ ነብይም 4 ኪሎ ነው የተማረው። ያው አንድ 3-4 ዓመት እንደዚህ ቀድመኛል። እሱ ሁለታችንም ለጥበብ ፍቅር አለን። ግን እሱ ማፍቀር ብቻ ሳይሆን የሚፈቀረውንም ነገር ያደርገዋል፣ ይገጥማል፣ ይደርሳል፣ ይስላል።
ይፈጥራል፣
እኔ አዎ፣ ስዕል ይስላል።
ይስላልም። አዎ፣ ይሄ አሁን ያልተነገረ።
ኧረ በስመ አብ! እዚህ መጽሐፉ ላይ ነጭ አንድ ሶስት ስዕሎች አሉ። እነኛን ስዕሎች ብታያቸው በጣም የሚገራርሙ ናቸው። የባሰ ያቀራረበን ግን ኢትዮጵያ በየ10 ዓመቱ የህዝብና ቤት ቆጠራ ታካሂዳለች ይላል ህገ መንግስቱ። ስለዚህ ህዝቡ አምኖና ተቀብሎ ቆጠራውን እንዲካሄድ የበኩሉን እርዳታ እንዲያደርግ፣ ተገቢ መልሶችንም እንዲሰጥ መቀስቀስ አለበት። ይሄን ስራ ለመስራት ወደ 20 የሚሆኑ ሰዎች ተሰበሰቡ በየዘርፉ። ከግጥም አምስት ሰው፣ አንዱ ነብይ ነው ግጥም ውስጥ፣ ሌላው ጌትነት እንየው ነበረ፣ ትዝ ይለኛል። ጌትነት እንየው፣ ድራማዎችም ነበሩ። ማን ያዘዋል እንደሻው፣ ፍቃዱ ተክለ ማርያም ነፍሱን ይማር፣ እንደዚህ አይነት ሰዎች ነበሩ። እና ሌላውም ብንተወው ከነ ነብይ ጋር የተገናኘ ነው በዚህ ነው። ከዛ በኋላ ተገናኘ፣ አለቀ።
ተቆራኛችሁ፣
Frequently መገናኘት የጀመርነው አዲስ አድማስን ሊጀምር ሲል ነው። አዲስ አድማስ ሊጀመር ሲል አዲስ አድማስ ጋዜጣው ጎሳዬ፣ አሰፋ ጎሳዬ ነበር፣ ነፍሱን ይማር። አሰፋ ጎሳዬን አላውቀውም ያን ጊዜ። እና ወደዚህ ወደ ኦርማ ገራዥ ጋር የሆነ ቤት ተከራይተው
ሊመሰርቱት ሲሉ ማለት ነው።
አዎ፣ ያን ጊዜ ነው። እና ከአሰፋ ጋርም እራት ስንበላ ነብይ እራት እንብላ ብሎ እዛ ሄደን ተዋወቅን። ከዛ ነብይ ምን ይሆናል እንግዲህ ኦርማ ገራዥ ታች ነው። እኔ ስታትስቲክስ መስሪያ ቤት ነኝ። ግጥም ምናምን ይጽፍና ቀና ሲል ስታትስቲክስ ነው መስሪያ ቤቱ፣ ወደ ላይ ይመጣል። በቃ ስልችት ሲለው እኔ ጋር ይመጣል። በኋላ እነኚህ ግጥሞቹን ሳያቸው በተለይ እዚህ ውስጥ የነበሩትን ምን ሀሳብ መጣብኝ። በጣም ምጡቅ ነው ሀሳቡም ምጡቅ ነው፣ ሰውየው ራሱ ረቂቅ ነው። እና ለመጽሐፍ አሳትመሃል ወይ? አይ አላሳተምኩም አለ። ነብይ ጊዜ ለምን ታባክናለህ? የሚተየበውን ነገር ዝም ብለህ ድራፍቱን ስጠኝ፣ እኔ ልተይብልህ ወይም ላስተይብልህ። ከዛ እርማቶች ካሉ የፊደል ግድፈት ምናምን ምናምን አንዳንድ ቦታ ምናምን ያዝ የሚያደርግ ነገር ካለ እና እምነት ካደረብህ በእኔ ላርግልህ ብዬ በዚህ ተስማማን። በዚህ አይነት እችን የመጀመሪያ ጥቁር ነጭ ግራጫ በአማርኛ የነብይ ግጥም የመጀመሪያዋን እችን አወጣን።
ጥቁር ነጭ የመጀመሪያው የግጥም መድቡ
እዛ ላይ በኃይሉ ባይኖር ኖሮ ምናምን የሚል የሙገሳ ነገር አደረገ። ከጅምር እስከ ፍጻሜ በማናቸውም ረገድ ጥበባዊ እርዳታ ላልተለየኝ አቶ በኃይሉ ገብረመድህን ምናምን አለ። እኔም ደስ አለኝ፣ ምክንያቱም ያሰብኩት ተሳካ። ከዛ በኋላ ተጣብቀን ቀረን እስከ በቀደም ድረስ። አልረሳውም፣ ላስታውሰው ሁሌ ብዙ ነገሮች ያስገድዱኛል። ያሳለፍናቸው 30 ምናምን ዓመታት ብዙ ነገር እንዳደርግ አድርጎኛል። እና በዚህ በጥቁር ነጭ ግራጫ የተጀመረው መጽሐፍ ወደ ስውር ስፌት፣ ከዛ ወደ ቁጥር 2፣ ወደ ሌላም።
ስለዚህ በደንብ በዚህ ተቆራኛችሁ፣ ቅርበት ነበራችሁ፣ ብዙ ጊዜ አሳልፋችኋል። እና በእነዚህ ቅርበታችሁ የተረዳኸው ያወቅከው ምን ልዩ ነገሮች አሉት?
ነብይ ለሰው ፍቅር አለው፣ በጣም ኃይለኛ ፍቅር። በቀደምም ብየዋለሁ። ነብይ ከሳቅ የተሰራ ነው ይመስለኝ። አንዳንድ ጊዜ ሲሰራ ራሱ በቃ ከሳቅ የተገጣጠመ ነው ይመስለኝ። እና ሲያይ አንቺ ሰውዬ ብሎ ፊቱ ፈገግታ ነው።
ገና ሲጀምር።
አዎ፣ ገና ሲያይ ፈገግታ ነው። Humor ምናምን ሲነግር ራሱ መጀመሪያ ራሱ ስቆ ነው፣ ራሱ ፈገግ ብሎ ነው። ብስጭት አላየሁበትም እኔ በእውነት እስካለሁበት እስከተገናኘን ድረስ ብስጭት እጭ ምናምን ብሎ ብስጭት ያለው ነገር ብዙ አላየሁም። ሁለተኛ ሀሜት አይወድም፣ ለሰው ሰው አያማም። እከሌ እንደዚህ ጥሩ አይደለም ምናምን፣ ተያት እባክሽ እሷን ነው የሚለው። በቃ እንደዚህ እንደዚህ ሆነ፣ ተው እባክሽ ተይው እባክሽ፣ የራሳችን እኮ ብዙ አለን የምናወራው ምናምን ይልሃል።
ይመቻት
ይሄ አሁን ትልቅ quality ነው። በጣም በጣም ትልቅ quality ነው ለኔ። ምክንያቱም እኛ ሀገር ያው እንደምታውቀው
ነገር መያዝ ነው።
ነገር መያዝ ነው። ከዛ ደግሞ እንግዲህ እኔ ይገርማል፣ በተፈጥሮ ሰው ማማት አልወድም ካለ አንድ ሰው በቃ ተደላድለህ ቁጭ በል። 30 ሰው 40 ሰው በማከታተል ሊያማልህ ይችላል። ከዛ በኋላ ተረጋግተሽ ሀሜት ማስተናገድ በቃ ተትተህ የምትቃወመውን ተቃውመህ የምትደግፈውን ደግፈህ ትነሳለህ።
ዝም ብለሽ መስማት።
እና እዚህ society ውስጥ ነብይ ሰው አያማም። እንግዲህ ልብ አድርግ፣ ሁላችንም excuse ነው የምንፈልገው። እኔ ይገርማል፣ በባህሪ ሰው አላማም።
በባህሪ የሚል ሰው ደግሞ ብዙ
ብዙ ነው። የጥበብ ችሎታው
እሱ በሰፊው የሚነሳ ነው የጥበብ ችሎታ።
እኔ አላቅም። አሁን ለምሳሌ ግጥም ችሎታውን ሳስበው ጎበዝ ገጣሚ ነው። በቃ ምን ጊዜም ማስታወሻ ከእጁ አይጠፋም። ማስታወሻ ሁልጊዜ አለችው እና ግጥም ሲመጣበት ይሁን ወይ ሲመጣለት አላውቅም፣ ወይ ብቻውን ቁጭ ብሎ አንድ ቦታ ካገኘው የእስክሪብቶ አያያዙም ለየት ያለ ነው። እንደዚህ አድርጎ ይሁን እንደዚህ ለየት ያለ ነው ሲጽፍ እና በጣም ቆንጆ እጅ ጽሕፈት አለው። ሲቀሽር ነው የምታየው፣ ሲቀሽር ነው በቃ ይጽፋል። እና ሁልጊዜ አይምሮ ውስጥ የሚፈስ እውቀት አለ።
በቃ ዝግጁ ነው ሁሌም።
ግጥሞቹ ደግሞ የሚገራርሙኝ ናቸውና ብዙዎቹን ግጥሞች እወዳቸዋለሁ። ለሀገር የገጠማቸው ግጥሞች አሉ። ክቡር ስም እያለ ለትላልቅ ሰዎች የገጠማቸው።
እነሱ ሁለቱ እንግዲህ ስውር ስፌት አንድና ሁለት ብሎ ያወጣቸው ናቸው።
እነኚህ ያው አንድና ሁለት ናቸው። ለገብረ ክርስቶስ ለምሳሌ ሰው እያለ አጠገባችን መልካም ስሙን መጥራት ሲያመን ሰው ካልሞተ ወይ ካልሄደ አይነሳም እንላለን። እንዲህ እያልን አበባውን ቀጥፈን ጥለን አበባ እናስቀምጣለን። ስንቴ መጥራት ያሻን ይሆን? ስንቴ መጮህ ያሻን ይሆን? አንተን መሳይ ሰው ለመጥራት ስንቴ ማረስ ያሻን ይሆን? አንተን መሳይ ሰው ለማፍራት ገብሬ ገብረ ክርስቶስ እያለ የጻፈለት ከባድ ግጥሞች ይገጥማል እና በማንኛውም መስክ መጻፍ ይችላል፣ መግለጽ ይችላል።
የሚገርም አንዷን ግጥም እስቲ ታዲያ አንተ በጣም ውስጥ የቀረው የተለየ እይታ የሰጠኸው?
ለምሳሌ ይሄ 2003 ላይ የጻፈው ነው።
ቁጥር 2 ስውር ስፌት።
ቅቤ የተቀባችው ልጅ ለምን ወደድኳት? ራሴን ደጋግሜ ጠየቅኩት። ቅቤ የተቀባችውን ልጅ ለምን ወደድኳት? መልሱን ቆይቼ አገኘሁት። እናቷ ቅቤ ስለቀቧት ነው። እናት ለእናት ትጨነቃለች። እርግብግቢት እፍ ብላ ልጇን ቅቤ ትቀባለች። አገር የእናት እኩያ ናት። ፍቅር ባናት በኩል ሲመጣ በእርግብግቢት ሲገባ የአራስ ቅቤ ነው ይላሉ። በዚያ በኩል ነው ጠበሉ። ቅቤ እኮ አንጀት የሚያርሰው በአናት በኩል ሲገባ ነው። በአናት በኩል ሲመጣ ነው። በአገር በኩል ሲቀባ ነው። ቅቤ የተቀባችውን ልጅ የወደድኳት ለዚሁ ነው ይችላል።
ትልቅ ውስጡ ትልቅ መልእክት።
ለምሳሌ አንድ ቦታ ላይ እሱ ሲያነበው በተለይ በጣም ነው ደስ የሚለኝ እና ሀበሽዬ ይላል። ሀበሻ ሆዬ፣
ሀበሻ ሆዬ፣
ሀበሻ ሆዬ ነው የሚለው። ሀበሻ ስስታም፣ ሸረኛ፣ ምቀኛ ሲሉ ሰምቻለሁ። እንደ ዛሬው ቀን ግን የጉድጉድ ያሰኘኝ ፍጹም አስገራሚ ታሪክ አልገጠመኝም። ወንዙ መካከል አንድ ጎበዝ ወድቋል። ብቅ ጥልቅ ይላል። ግቢ ነፍስ ውጪ ነፍስ ሊሞት ያጣጥራል። አንድ ሰው መጣና ዘለግ አድርጎ ድምፁን ጠየቀው ሰማጩን። ቀበሌ ወዴት ነው? ቤት ቁጥር ስንት ነው? አጥብቆ ሊያናዝዝ ጠየቀው ዝርዝሩን ከነአባቱም ስሙን። ሟችም ያው በፈንታው በወጉ መለሰ። መኖሪያ አድራሻውን ቸኩሎ ጠቀሰ። ወንዙ እያሰጠመው ውሃው እየበላው አድነኝ አውጣኝ ሲል በጣር ተማጠነው። ነፍሴን ታደግ ብሎ ክፉኛ ለመነው። ሰውየው ግን ትቶት ሮጠ በብርቱ። ደረሰ ቀበሌ፣ ጻፈ ማመልከቻ በድብቅ ለብቻ። እገሌ የሚባል ሰው ቤት ቁጥር ምንትስ አሁን ቅድም ሊሞት ያጣጥራል በነፍስ ወንዝ ወድቆ ሰጥሞ ሞት ላይ ስለሚገኝ አመለክታለሁ ያው ቤቱ እንዲሰጠኝ ኢትዮጵያችን ትቅደም ከሰላምታ ጋር ሲል ጠየቀ ባቅሙ። ይህን ያነበቡት ፈገግ አሉ ሹሙ። እንዲህ መለሱለት ቅንጣት ሳያቅማሙ፣ መልካም ነው አይተናል ማመልከቻህን፣ አድንቀናል በውል ቅልጥፍናህን፣ ግን አዝናለሁ በጣም ተቀድመሃል ከቶ ተጣድፎ አመልክቷል በዚያው ፍጥነት በሮ ሰውየውን ወንዙ ውስጥ የጣለው ገፍትሮ። አበሽ ስመ ደጉ የዋህ ሩህሩሁ ከቤት አልፎ ወንዝ ውስጥ ይፈሳል ፍትሁ ብሎ የቤት ነገር ላንገበገባቸው ሐምሌ 1981 ነው። ከዚህ በላይ ግጥም እንዴት እንደሚመጣ አላውቅም። በጣም ደስ የሚለኝም በዚህ ነው። ይችላል በቃ ምናልባት ግጥሙ ላይ ብቻ አተኩረን ነቢይ ግጥም ብቻ ነው የሚችለው የሚል አመለካከት እንዳይኖር። አሁን ለምሳሌ አሜሪካን ሀገር ሄዶ በቆየባቸው ጊዜያት አሜሪካን ሀገር የሚኖሩ ኢትዮጵያውያን በምን አይነት ኑሮ ውስጥ፣ በምን አይነት የስነ ልቦና፣ በምን አይነት የትምህርት ደረጃ፣ በምን አይነት ኢኮኖሚ ምናምን እንደሚኖሩ እዛው አብሯቸው እየሆነ፣ አብሯቸው እየበላ፣ አብሯቸው እያደረ፣ አብሯቸው ብዙዎቹ ጓደኞቹ ናቸው። በዛ በኢህአፓ ዘመን የነበሩ ቀድመው ትሄዱም ጭምር ናቸው። እነሱን
የኛ ሰው በአሜሪካ በሚለው
የኛ ሰው በአሜሪካ በሚል ትልቅ መጽሐፍ፣ እኔ እናንተ አሜሪካ ሳንሄድ እዚህ ቁጭ ብለን በአሜሪካን ሀገር ያሉ ኢትዮጵያውያን አስተሳሰባቸው፣ አመለካከታቸው፣ አኗኗራቸው ምን ይመስላል የሚለው በ confidence እንድናስብና እንድንረዳ በሚያደርግ ፍሰት ባለው መልኩ ቆንጆ መጽሐፍ ነው የጻፈው።
መጀመሪያ በአዲስ አድማስ ላይ በተከታታይ ይወጣ ነበር አይደል?
አዎ፣ እሱ ሲያላምደን ከርሞ በኋላ የለም በብጥስጣሽ ከሚሆን ለምን በመጽሐፍ መልክ ተጠርዞ አይቀመጥም፣ በችርቻሮ ከምታደርግብን አንድ ቦታ ይደረግልን ብለን በጓደኞቹ በፈጠርነው አቤቱታ ልንል እንችላለን። በመድብል ወጥቶ ያ መጽሐፍ ምንጊዜም ብታነበው አዲስ ነው። ሌላው ምናልባት በትወና እንግዲህ ይሄ ጸሐፊ ተውኔትነት ለምሳሌ እኔ የመጀመሪያው ነው ብዬ ልል እችላለሁ። ባለጉዳይ ቅድም ካየናት የቤት ችግር ጋር የምትያያዝ ዛሬም
ብዙ ሰው ያው ቀናው ተበጀ በሚለው
ቀናው ተበጀ ነው። አሁን ባለጉዳይ ነው። ቀናው ተበጀ እንግዲህ ፍቃዱ ተክለማርያም ነው፣ ነፍሱን ይማር። አበባ አለ፣ ያው ባለጉዳዩ ጉዳይ ፈጻሚ ነው። እሱ ባለበት ፍቅርተም አለች እና በቃ ምንድነው ያደረገው?
ንግግር የለውም።
አሁን እንደዚህ አይነት አሰራር የምንለው ነገር ነው። አሁን ባለ ጉዳዮቹ ጉዳይ የሚፈጸምበት ቢሮ ውስጥ ቁጭ ብለው ጉዳያቸውን እስኪያስረዱ ድረስ ሌላ ባለ ጉዳይ ይዛል። የአይን እኳ ፍቅር ይይዛል። ከእነሱ ጋር ጨዋታ ትጀምራለህ። ከዛ በኋላም ትዳር የመሰረቱ ሊኖሩ ይችላሉ። ወይም ደግሞ አንዳቸው በአንዳቸው ውስጥ ፍሰት እንዲኖራቸው ያደረጉ ሰዎች ብዙ ናቸው። ይህን ነገር ዛሬም ድረስ ታየዋል። ይህን ድራማ ያኔ ነው የጻፈው።
በተለየ አይነት እይታ ማለት ነው እንግዲህ ከተለመደው የንግግር የድራማ
በቃ ዛሬ ጭራሽ እንትኑ ተንሰራፍቶ በየስጋ ቤቱ በየምናምኑ ልዩ ቦታ ምናምን እየተባለ በቃ የባሰ ማአት ቀናው ተበጆች እንዳሸን
የተለያዩ ተውኔቶችን
አዎ፣ ናትናኤል ጠቢቡ የሚለውን ነገር ጽፎታል። ናትናኤል ጠቢቡ Nathan the Wise የሚለውን ተርጉሞ ያቀረበው ነው።
እንግዲህ አንዳንዴ አብሮን ከሚሆን ሰው ጋር በምናሳልፈው ጊዜ ውስጥ ሁሌም እንኖራለን ብለን ነው የምናስበው፣ ነገም አለን ብለን ነው የምናስበው። በእነዚህ ሁሉ ጊዜያት ውስጥ ለጥቂት ቀደመኝ ይሄንን ብለው ኖሮ እሱም ይፈልግ ነበረ፣ ይሄንን መተንፈስ ነበረበት የምትለው ነገር ነበረ?
ብዙ አሉ ስናወራችሁ ቆይችንማ ጽፋታለሁ እያለኝ የቀሩ እነኚህ ያላለቁ እንትኖች ይቆጩሃል። ዝም ብለህ ለምሳሌ አሁን ሞባይል ላይ የተላከ ከደረሰ message ይልቅ delete የተደረገው message ነው የሚያጓጓ። አንተ ለኔ ልከ delete ያደረከው ካለ ምን ይሆን ያጠፋው፣ ለምን ይሆን ያጠፋው ምናምን እያልክ በተለይ ከተቃራኒ ጾታ ከሆነ የሚመጣው በቃ ታብዳለህ።
ለምን ይሆን
የዛ አይነት ቁጭት ይሰማኛል። እያንዳንዳችን መቼ እንደምንጠራ ስለማናቅ ለሌሎች በዚህ መንገድ ላይ ላሉ ሰዎች ሞታለሁ ብለህ ብላ፣ እኖራለሁ ብለህ ቆጥብ ይላል። እነኚህን balance አድርጎ መሄድ ነው የሚያስፈልገው እና በዚህ በድርሰት ውስጥ በጽሁፍ በስነ ጽሁፍ ውስጥ ያሉ ገጣሚዎችም ግጥማቸውን ቶሎ ጨርሰው የሚያሳትሙበት ድርሰት የሚጽፉልንም ብዙ ብዙ ሰዎች አሉ። ስለዚህ የጀመሩትን ስራ ልክ ነገ እንደሚሞቱ አድርገው ቢሰሩት።
የእስር ቤቱስ ህይወት፣ የእስር ቤቱ ህይወት ብዙ ጊዜ የትርጉም ስራው እዛ ሆኖ የጻፈው Gone with the Wind የሚለው ወይም ነገም ሌላ ቀን ነው የሚለው የትርጉም ስራው ብዙ ጊዜ ይጠቀሳል። እሱም ብዙ አውርቷል ስለሱ። ከዛ ውጪ በእስር ባሳለፈበት ጊዜ አንተን የሚያጫውተው የተለዩ የተለዩ ነገሮች የሉም? ብዙ ይኖራሉ ብዬ አስባለሁ።
ከተገናኘን በቃ ስለ እስር ቤት ሳናወራ ቀርቶ አያውቅም። እና እስር ቤት ለእኔ ትምህርት ቤቴ ነው ነው የሚለው። አሁን የነቢይ ሌላ ችሎታው አያማርርም። 10 ዓመት ነው የታሰረው። የታሰረባቸው ቦታዎች አንዳንዶቹ በጣም ነው የሚገርሙኝ። አንድ ጊዜ የቤተ መንግስት ጠባቂዎች አብረውኝ ታስረዋል። ቤተ መንግስቱ ታስሬ ነበር አለ።
እና ጨለማ ቤት ውስጥ ነው አለ። እና ያን አዛዣቸውን ሁሉ ነግሮኝ ነበር። አንድ 20 ምናምን የሚሆኑት መጥተው ታሰሩ። እና ጠዋት እኔ ነኝ ያለ በርገር ሁለት ሁለት ምናምን ይመጣላቸዋል። እና ለእኔ አንዳቸው እንኳን ምንም አይሰጡኝም። እኔ አንድ ዳቦና አንድ ውሃ ነው የሚሰጠኝ፣ አንድ ብርጭቆ ውሃ ነው የሚሰጠኝ።
እዛው ፊት ለፊቱ በርገር ይበላሉ።
ቁጭ ብለው አብረውኝ ቁጭ ብለው በቃ ክሽ ክሽ ምናምን ያደርጋሉ።
ሁለት ሁለት በርገር።
አዎ። እና ምን እንደሚያካክሉ በኃይልሽ ማመን ነው የሚቸግርሽ ይለኛል። እጃቸው ራሱ ቢስትሽ ራሱ ትወድቂያለሽ። እና እንዴት እዛ እነሱ ውስጥ ያደርገኛል። እና በሁለተኛው በሶስተኛው ቀን ፈታቸው፣ ራሱ ፈታቸው በጨዋታ አድርጎ ሁሉም በርገሩን እንዲሰጥ አደረጋቸው። ችሎታው ከባድ ነው። እና የእስር ቤት ህይወቱን ሲነግረኝ ከብዙ ምሁራን ጋር የተዋወቅኩት እዛ ነው። የራሴንም እውቀት ያዳበርኩት ከነሱም እውቀት የገበየሁት እስር ቤት ሆኜ ነው ይለኛል። አሁን ከእስር ቤቱ ደስ የሚለኝ ነገር እና ብሎት ማያውቅ ነው። እና አንድ ቀን ደግሞ ስለ እስር ቤት ስናወራ አንድ ጊዜ ያለ አንድ ሰው ተይዞ መጣ። የፋሲካ ዋዜማ ነው አለ። ተይዞ መጣና ነብይ አለኛል። አቤት። ልጄ እኮ ዛሬም ዶሮና እንቁላል ይዞ ይመጣል ብላ ትጠብቀኛለች። ህፃን ልጁ ቤት ውስጥ አስቸግራው ነው ዶሮና እንቁላል ለፋሲካ ግዛልን ብለው ከሰፈር ገንዘብ ተበድሮ ሲወጣ ነው ጸረ አብዮት ምናምን ተብሎ ድንገት ነው የተያዘው። ሰውየው ገባ ገባ። አንድ ጊዜ ደግሞ ከሁሉም የሚደንቀኝ ይለኛል፣ ከሁሉም የሚደንቀኝ አንድ ዳቦ በቫን ይሄ በሽፍን መኪና ዳቦ፣ ትኩስ ዳቦ ለዚህ ለማዕከላዊ ምርመራ ይዞ የሚመጣ ሰውዬ ነበር አለ። እና ማታ ማታ ወደ 12 ሰዓት ይመጣል አለ። እና ያኔ የጦፈ የግርፍ ሰዓት ነው አለ። ተዘግዝቀሽ ምናምን የምትገረፊበት ነው ምርመራ ምናምን የሚጦፍበት ሰዓት። ከዛ መኪናውን ያቆሙና አለ ዳቦ እስኪራገፍ የደከመው የለም ከገራፊዎቹ ጋር መግረፊያውን ከነሱ ጋር መግረፊያውን ተቀብሎ ያን የሚገረፈውን ሰው እስኪበቃው እስኪያልበው ላቡ ጠብ እስኪል ገርፎ ይሄዳል። እንደዚህ አይነት society ውስጥ ነው ያለ ነው። አሁን ምናልባት ከዛ የባሰ ቢያጋጥምሽ ምንም አይግረምሽ ምናምን እያለን እኮ የሚነግረኝ ያኔ። እና አንድ ኮሎኔል ናቸው፣ በቃ character ናቸው። አሁን እሳቸውን ሁሌ ላለፉት አስራ ምናምን ዓመታት እባክህ ጻፋቸው፣ እባክህ ጻፋቸው፣ እባክህ ጻፋቸው እያልኩ ሳይጽፋቸው ያለፉ character ናቸው። እና አንድ ነገር ሲከሰት አዎ ነብሽ እች እኮ የአህያዋ ነገር ናት ይላሉ አለ። አህያዋ ምን ሆነች ብለን አለ ሁላችንም በቃ ጠጋ እንላለን አለ። እዛ ክፍላቸው ውስጥ ምርመራ በሶስተኛው ነው በአራተኛው ቀን ያው ትጠራለህ አለ። ሲመሽ መጣ የምትጠራው የግድያ ቀን አለ፣ የምርመራ ቀን አለ። ምርመራ ቀን ሲጠራ በል እንግዲህ እግዚአብሔር ብርታቱን ይስጥ። አሁን ሄጄ ልክ ልካቸውን ነግሬያቸው ነው መጣው። ልክ ልካቸውን።
መርማሪዎቹን ማለት ነው። ይህንን የሚለው ከመግባቱ በፊት።
አዎ፣ ሊመረመር ከሄዱ በኋላ ኮሎኔል ያው እንግዲህ ይሄ የአህያዋ ነገር ነው አሉ አለ።
ሁሉንም ነገር ከአህያዋ ጋር።
እንዴ ምን ሆነች አህያዋ አልናቸው። አንድ ገበሬ ከቆላ ወደ ደጋ ሲወጣ አህያ አንድ ሶስት አህዮች አንድ ላይ፣ አምስት አህዮች አንድ ላይ ቁልቁል እንደው ሸክ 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 እያሉ አንደኛዋን ያዛ ወዴት ነው ሲላት ወደ አረሆ አለች አለ። ጨው የሚጫንበት ቦታ ነው። አሞሌ ጨው በረሃ ነው። በጣም ጨው የሚጫንበት ነው። 3 ከሳምንት ከ5 ቀን በኋላ፣ ከ4 ቀን 5 ቀን በኋላ እሱ ከደጋ ወደ ቆላው ሲመለስ አህዮች ከታች እና ያው ገበሬ ነው እና አሁን ቁጥራቸው ቀንሷል አህዮቹ። ያችን የመጀመሪያ የጠየቃትን አህያ ግን አልረሳትም አሉ አለች። አረሆ ደርሰ ስትመጣ ሁሉም አህዮች ይጫኑና በረሃውን መቋረጥ ያቃታቸው አህዮች ይሞታሉ። ሲሞቱ የሞተው አህያ ላይ ያለውን ጨው ያሉት ላይ ነው የምትጭነው። ምክንያቱም ጨውህን ጥለህ መሄድ ስለሌለብህ። ስለዚህ የመጨረሻዎቹ አህዮች በድካም ነው የሚመጡት እና ያችን አህያ ታዲያስ እንዴት ነው ከየት ነው የምትመጪው ሲላት ሁለት አህዮች ሞተው እሷ ላይ ተጭኗል አሉ። ታርሆ ታርሆ ነው ታርሆ ታርሆ አለች።
መጀመሪያ ረሆ እያለች ነው የሄደችው።
ወደ አረሆ ነው እንጂ ያለችው። በቃ ይሄን ነገሩን አለ። ሄዶ አንድ ሰዓት ሙሉ ተለበለበ አለ። ከዛ እኔ ካቦ ነኝ አለ። አንዱ በዚህ አንዱ በዚህ ብብቱ እየሳቡት ነው አለ። እግሩ እንደዚህ እየተሳበ ያው አስገባው። ሬሳ ነው በኃይሉ ሬሳ ሆኗል አለ። እንዴት ሊያዘዋል? ያቺ አረሆ አህያ ፊቴ ቅድም ሲሄድ የፎከረው ፉከራና አዎ፣ አሁን ሆኖ የመጣውን ሳስበው እና አሁን ምንድነው የጨዋታችን መጨረሻ፣ ኮሎኔሉ ብዙ ዘመን ነው አብረዋቸው የቆዩት፣ ማለት ብዙ ዓመታት አብረው ታስረዋልና እሳቸውን ያሉትን character ኦች በሙሉ ጽፋለሁ ብሎ ነበረ።
ልክ ልካቸው ነው።
በጣም አዶ ነው በቃ እሳቸውን ቢጽፍልን ብዙ character ነው እና በየሶስት ቀኑ እየተገረፉ ይመጣሉ አለ። ኧረ ኮሎኔል ይናገሩና አንድ ነገር ፍርድ ይሰጥዎት ስንላቸው፣ ነብይ አላውቅም ማለት አንድ ቃል ነው፣ አውቃለሁ ማለት አንድ መጽሐፍ ነው። አዎ አውቃለሁ ብያለሁ ካልኩኝ የት፣ እንዴት፣ መቼ ግርፎ አያቆምም። እንደዚህ እያሉ የሚነግሩ ሰው ነበሩ። እሳቸውን ሳይጽፋቸው በማለፉ
የሚገርም ነው በጣም እውነት ነው። ከነብይ ፊት ፈገግታ አይጠፋም። ሁሌም ደስተኝነት አለ። ከራሱ አልፎ እንደምትነግረኝ ደግሞ በሰዎች የሚጋባ ፈገግታ አለው፣ ደስ የሚል ፊት አለው። ግን ሰዎች ነን ደግሞ ልክ እንደ መጽሐፉ ላይ ጥቁር ነጭ ግራጫ እንዳለው ሕይወትም እንደዛ ነች። ጥቁሩም ነጩም አለ። ነጩን እናየዋለን በቪዲዮም በፎቶም፣ አብዛኛው ሁሌም የምናየው ደስተኝነቱን ነው ወይም ሳቁን ነው። ግን ደግሞ አንተ ረዘም ያለ ጊዜያትን ስላሳለፋችሁ አብራችሁ የተከፋበት ፊቱ ዳምኖ ያየህበት ጊዜ የለም?
አንድ ቀን በጣም የተናደደበት ቀን ነበረ። እኔ ማስታውሰው ከኔ ጋር እናቱን አመማቸውና መድኃኒት አልወስድም አሉ። መድኃኒት ተራዘመ። ሐኪም ቤትም አልሄድም አሉ። ደወልኩለት፣ አገኘሁት። ያው ትንሽ ፍራንክ ጨምራለሁ እንግዲህ ቤት መጥቶ እንዲያያት ምናምን አደርጋለሁ አለኝ። እሺ አልኩት። ከዛ ሰው ሐኪሙ ሄዶ እዛ ቢላቸው ቢሰራቸው በቃ እምቢ አሉ እሳቸው። በቃ እስኪ ሌላ ቀን እናያለን ምናምን ብሎ ሊሸኘው ሲወጣ እባክሽ እኮ እሱን ከሸኘው በኋላ ይሄ ሐኪሙ ራሱ ሌላ ሐኪም ያስፈልገዋል አለኝ። እንዴት አልኩት። አይዞህ አቶ ነብይ፣ የኔም እናት እንደዚሁ መድኃኒት አልወስድም ብላ በጣም አስቸግራኝ ነበረ፣ በጣም አስቸግራኝ ነበረ አለኝ። ያጋጥማል እንደዚህ አይነት ነገር እና እኔም እናቴ እንደዚሁ አስቸግራኝ ነበረ፣ መድኃኒት አልወስድም ብላ አስቸግራኝ ነበረ ይለዋል። ከዛ ሲል አልኩት አለ ጓጉቶ፣ ያው ከዛ ሞተች አለኝ። በጣም የተናደደው ያን ቀን ነው እና ለራሱ መድኃኒት ያስፈልገዋል። Humorous ነው። ሌላው በቃ የምንደመድምበት humorous ነው። በጣም sarcastic የሆኑ humor ኦች ሁሉ አሉት እና አንድ ጊዜ ስለ ኢህአፓ ልናወራ ነው እና መጽሐፍ ሊመረቅ ነው። ስለዚህ እዛ ምርቃት ላይ እኔም እሱም ተጋብዘናል እና እንደው በቃ እስኪ አንቺ humor ኡን አውሪ፣ እኔ serious ነገሩን ላውራ ምናምን አለኝ። እሺ ግን እኔ እኮ እንዲህ humor serious ነገር የለኝም ምናምን ስለው አዎ እውነት እሰጥሻለሁ ምናምን አለ። እሺ አንደኛው ሂትለር እስራኤሎችን እየፈጀ በኋላ እንደውም ሳሙና ከገላቸው ተሰራ ምናምን ሁሉ ብዙ ነገር ተብሎ ማለት ነው። አሰልፎ እየጨፈጨፈ ነው እና ሰልፍ ላይ እንደዚህ ሰው ተሰብስቦ አንድ ሴትዮ አሮጊት ናቸው። ወይ ምን ነው ምን ነው ምን ነው ልጅ እናት አልሆንም እናት አልሆንም ሲሉት አለ በቃ ከኋላ ተሰለፈ ያላታል። ሊገደሉ ነው እነኚህ በሙሉ የሚሄዱት። አንዴ ደግሞ አንዱ አናርኪስት ነው ብሎ ያለውን ሰው ያገኘዋል። ማታ ደግሞ እንጦጦ ላይ ወስዳችሁ ረሽኑት ይላል። ሰውየው በቃ እንደሚሞት ስለሚያውቅ በቃ እዛም ገደላችሁኝ ነው እዚህም ገደላችሁኝ ነው ብሎ 6 ኪሎ አካባቢ ሲደርስ በቃ እዚህ ለምን አትገሉኝም ብሎ ንጭንጭ ይላል። አንደኛው ዝም ብለህ ትሄዳለህ ሂድ፣ ገና እኛ አለን አይደል እንደምንመለሰው ከእንጦጦ ብሎ አለው እና ማን ነገር እለዋለሁ። አንደኛው humor በጣም humor አለው። አሁን የ humor መድረክ
ከእነዚህ ሁሉ humor ኦች በጣም ተጫዋች ነው፣ ሳቂታ ነው፣ ከፊቱ ፈገግታ አይጠፋም። ቅድም የነገርከኝ ከእናቱ ጋር የተገናኘው ጉዳይ ነው ያናደደው። ያው የእናቱ ጉዳይ ደግሞ የሚደራደርበት አይደለም አይደል?
እኔ የማስታውሰው በጣም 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 ምን ያህል ፍቅር እንዳለው የምታውቀው መጨረሻ ላይም እናቴ ጎን አሳርፎኝ ብሎ አዳማ ነው ሄዶ ያረፈው።
ለእናቱ
አስክሬኑ እዛ ላይ ቀበር።
ከባድ ቃል።
አዎ፣ እናቴ ጋር በለጤ ጋር አሳርፉኝ ብሎ እዛ ነው ያረፈው። እና ሳቅ ነው ነብይ፣ ጨዋታ ነው ነብይ፣ እውቀት ነው ነብይ። ሙሉ ቀን ውለህ አድረህ የሚነግርህ ነገር አለው። በፈለከው መስክ ብሩህ አእምሮ ነው ያለው። በነገረኝ ጊዜ ለምሳሌ ከ section አንደኛ የሚወጣ ሰው ነው። ብዙ ነው ነብይ፣ ግን ምንም ማድረግ አንችልም።
ነፍሱን ይማረው ነው።
ነፍሱን ይማረው ነው።
በጣም ነው የማመሰግነው። በጣም ጥሩ ቆይታን ያደረግነው። የጋሽ ነቢይ መኮንን ሕይወት በዚህ ቆይታ የሚደመደም አይደለም። አንተ በጣም አብረኸው ብዙ ጊዜዎችን አሳልፈሃል። ከ30 ዓመት በላይ ብዙ ክፉ ደጉን አይታችኋል። እንደ መጽሐፉ ጥቁር ነጭ ግራጫ አይደል ያሳለፋችሁትን ጥቁሩንም ነጩንም ግራጫውንም አሳልፋችኋል እና ከነዛ ውስጥ መተህ ቆይታ ስላደረግን ከልብ ከልብ ነው ማመሰግነው። Statistician እና demographer በኃይሉ ገብረመድህን ከልብ ከልብ። ያንተም ህይወት ራሱ ብዙ ቢነገሩ በሌላ ጊዜ የምንመለስበት ነው።
እናወራለን እንግዲህ ወደፊት።
ከልብ አመሰግናለሁ በጣም።
እሺ።
ምንድነው መውደድ? ምንድነው ትዝታ? ምንድነው ትዝታ? ምንድነው መውደድ? ምንድነው ትዝታ? ምንድነው ትዝታ? ሁሉም ይቀር የለም የተለዩ ለታ፣ ሁሉም ይቀር የለም የተለዩ ለታ። ነፍስ ይማር ነው እንጂ ሌላ ምን ይባላል? ሌላ ምን ይባላል? ነፍስ ይማር ነው እንጂ ሌላ ምን ይባላል? ሌላ ምን ይባላል? ጀግና ጥበበኛ ትልቅ ሰው አጥተናል። ጀግና ጥበበኛን ትልቅ ሰው አጥተናል። የሞተ ሰው መልካም ጭራሽ ተለየ፣ ጭራሽ ተለየ። የሞተ ሰው መልካም ጭራሽ ተለየ፣ ጭራሽ ተለየ። ቀሪው ሰው ተጎዳ ቦታውን እያየ፣ ቀሪው ሰው ተጎዳ ቦታውን እያየ።
ነቢይ መኮንን እንዲሁም ደግሞ ወጣቶችንም በማቅረብ ከወጣቶች ጋር የአብሮነት ጊዜን በማሳለፍ በሙያቸው ጠንካራ እንዲሆኑ በማድረግም በኩል ስሙ ይጠቀሳል። ታዲያ ከነዚህ ወጣቶች አንዷ የሆነችው በጥበቡም ይገናኛሉ፣ አብረው ብዙ ስራዎችን አቅርበዋል። ገጣሚ ምልእቲ ኪሮስም ደግሞ እዚህ ትመጣና ከእሷ ጋር ስለ ነቢይ መኮንን ቆይታ እናደርጋለን። ተቀበሉልኝ። እንኳን ደህና መጣሽ። እንዴት ነሽ? አረፍ በይ። እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን።
ምን ያህል ነው የምትተዋወቁት ከነቢይ መኮንን ጋር? ግንኙነታችሁስ ምን ያህል ነው?
ጋሽ ነቢይን ያው እንግዲህ በዚህ ቀን ተዋወቅን ማለት አይቻልም። ለምን እኛ ግጥም ስንወድ ኖረን እንደገና ስንጽፍ ከዛ በኋላ ደግሞ ስናቀርብ እንደዚህ እያለን በሂደት ያደግን ልጆች ነን እና እሱ አይወቀን እንጂ እኛ እናውቀው ነበረ። መጀመሪያም መጽሐፎቹን ስናነብ ነው እንግዲህ የከረምነው። ከዛ በኋላ ደግሞ ወደ እኛ መድረኮች፣ ወደ ወጣቶቹ መድረኮች ጋሽ ነቢይ መምጣት ጀመረ። ልክ ስንጋብዘው በደስታ መጥቶ ስራዎቹን ያቀርብልናል። ካለፉት 8 ዓመታት እንደዚህ አካባቢ ጀምሮ ከጋሽ ነቢ ጋር እንተዋወቃለን።
ይሄ ማለት በቅርበት ማለት ነው። በስራዎቹ ግን ከዛ በፊት?
አዎ፣ በስራዎቹ እናውቀዋለን። ከዛ በኋላ ያው በሂደት እኛ መድረክ ላይ መምጣት ከጀመረበት ጊዜ አንስቶ እኔ ብቻ ሳይሆን አብዛኞቹ ወጣት ገጣሚዎች ጋር በጣም የቀረበ ግንኙነት ነበረው ጋሽ ነቢይ። ከደረጃው ዝቅ ያለ፣ ከእውቀቱ ዝቅ ያለም ሰው ጋር ሲያወራ፣ ከእውቀቱ ከፍ ያለም ጋር፣ ከኩዮቹም ጋር ሲያወራ ነቢይ በአንድ አይነት ትህትና ነው የሚያወራው። አትለየውም። ጋሽ ነቢይ በጣም የሚገርም quality የነበረው ሰው ነው።
ስለዚህ ተገናኛችሁ ከዛሬ 8 ዓመታት ገደማ። ከዛ በኋላስ ምን አይነት ግንኙነት ነበራችሁ? በስራ ያው አብራችሁም ታቀርቡ ነበረ።
ይሄንን ምልህ አብዛኞቹን ገጣሚ ጓደኞቼን፣ ወጣት ገጣሚዎቹን ሁሉም ይጋሩኛል። ይሄንን እምልህን ማለት አብዛኞቻችን አንድ ላይ ነው ይሄ ታሪክ ያለን እና ከጋሽ ነቤ ጋር ግጥም መጀመሪያ አካባቢ እደነግጥ ነበረ። ባነር ላይ የኔና የሱ ፎቶ አንድ ላይ ሳይ፣ አዎ፣ እዛ ማለት ምን ሰርቼ ነው ከነቢ ጋር የተለጠፍኩት ምናምን ብዬ አስብ ነበረ መጀመሪያ አካባቢ። በኋላ ትለምደዋለህ መሰለኝ ዝም ትላለህ። በጣም በርካታ መድረኮች አዲስ አበባ ውስጥም ከአዲስ አበባ ውጭ ክፍለ ሀገራት አብረን ተዟዙረን መድረኮች ላይ ግጥም አንብበናል። እዚህ ላይ ነው ይኸውልህ ጋሽ ነቢ የሚለየው ነገር። አየህ እንደ እኩያ ታነሳዋለህ ስለሚመጣ ወደ አንተ ዝቅ ስለሚል እንደ እኩያ ይመስልሃል። የሆነ ሰዓት ላይ ትላንት ማታ ከገጣሚ ምስራቅ ተረፈ ጋር አገር ውስጥ የለችም፣ በስልክ እያወራን ነበር እና ምን አለችኝ፣ እኛም እኩያችን መሰለን መሰለኝ አለችኝ። ማለት እኩያ አረግ ነው መሰለኝ እኛም
በጣም ስትቆዩ
በጣም አስረስቶን ነበረ ከጋሽ ነቢ ጋር። ማለት ከማስረሳት ከመርሳት የተነሳ እታኮርፈው ሁሉ ትችላለህ፣ የሆነ ስልክ አላነሳም ምናምን ብለህ።
ይሄን ቅርብ ስለ
ቅርብ ነው ጋሽ ነቢ። በጣም ብዙ ሰዎች በየራሳቸው አማርኛ ይህንን ያልኩትን እንደሚደግሙት እርግጠኛ ነኝ።
ቅድም አንስተሽልኝ ነበር አብራችሁ ብዙ መድረኮችን አቅርባችኋል እና እሱስ ነገሩ እንዴት ነው? የአቅርቦቱ ሁኔታ፣ ገጽታው፣ ለየት ያለ ነገሩ፣ አቀራረቡ እንዴት ነበር? እንግዲህ ጦቢያን ጀምሮ የተለያዩ መድረኮች ላይ አብራችሁ አቅርባችኋል። እሱም ብዙ ስራዎችን አቅርቧል እና
በባንድ ታጅበን ነው ግጥም የምናነበው። ከሆነ ጊዜ በኋላ ገጣሚዎች እንግዲህ poetic jazz ተብሏል። ከሙሉ ባንድ ጋር ስራዎቻችንን እናቀርባለን። ጋሽ ነቢይ ይረብሸዋል ሙዚቃው።
ሙዚቃ።
አዎ።
ሙዚቃ አይፈልግም።
አይፈልግም። ይቅርታ እንዴ ልጆች ምናምን ብሎ ያስቆማታል ሙዚቃ። ጋሽ ነቢይ በጣም ከትንሽዬ ዘበት ከምትመስል ታሪክ ውስጥ ትልቅ ግጥም የሚያወጣ ገጣሚ ነው። በጣም በግጥም መራቀቅ የሚችል፣ በግጥም ማውራት የሚችል፣ በግጥም መቀለድ፣ በግጥም ማልቀስ የሚችል ትልቅ ገጣሚ ነው።
ከነካካ ነው ይቀር ሰፋ እናድርገውና ምን የተለየ ነገር አለው እሱ ከሌሎቹ፣ ይሄ የነቢይ ግጥም ነው ምትዩ ወይም ደግሞ ሌሎችም?
ከትልልቆቹም ደራሲዎች ጋር እንደዚህ ለመነጋገር ሙከራ ስናደርግ ጋሽ ነቢይ ወደ ሎሬት ጸጋዬ ገብረመድህን ያዘነብላል የሚል አንዳንድ እንደዚህ የሚባሉ ነገሮች አሉ። ትርጉም ስራዎቹን እኔ በጣም የምወዳቸው ስራዎች ናቸው። የትርጉም ስራዎቹ የፋርስ ገጣሚዎችን ግጥም ተርጉሟል ብዙ። አሁን የፋርስ ስለ አሁን ድሮ ፐርዣ የነበረችው አሁን ኢራን የተባለችው የነ ኦመር ኻያም፣ የነ ሩሚ፣ ባባ ጣሂር እንደዚህ በጣም ብዙ ስራዎችን ተርጉሟል እና በጣም ውብ ነበሩ እነሱ ስራዎች። እንግዲህ ብዙ ሰው ደግሞ የሚያውቀውን የማርጋሪት ሚሼል ነገም ሌላ ቀን ነው፣ ትርጉም ስራ ነው። ከእስር ቤት
Gone with the Wind የሚለው።
ከእስር ቤት ነው የወጣው። እስር ቤት ውስጥ ሆኖ የተረጎመው ነው። ብዙ ለየት የሚያደርገው ነገር በሲጋራ ቁርጥራጭ ወረቀቶች ነው ከእስር ቤት የወጣው። እነዛ የሲጋራ ቁርጥራጭ ወረቀቶች ቁጥራቸው 3000 ነበረ።
3000 እንግዲህ ቁርጥራጭን ማሰብ አቶ ነው ወረቀት እንግዲህ መጻፍ
ተቆራርጠው ወረቀት የለም ደግሞ አይቻልም መጻፍ። ከተገኙ እነሱም ቃጠሉ ወይም እንትን ሊወሰዱ ይችላሉ። ከዛ ደግሞ እርግጠኛ አልነበረም፣ አልወጣም። ማሱ ወረቀቶቹ ናቸው ሲወጡ የነበሩት።
እነሱ ሀሳቡ ከእስር ተፈቷል። እንግዲህ እያወጣ ነው ሀሳቡ።
እነሱ ቀስ በቀስ ተፈቱ ትርጉም ስራዎቹ።
ከዛ በኋላ ከወጣ በኋላ ነው እንደገና ተሰብስበው፣ አንድ ሰው መሰለኝ የሰበሰበለት፣ ተሰብስበው እንደገና በአንድ ወረቀት ተጽፈው እንደገና edit ተደርገው ነው የታተሙት። እንግዲህ እንደገና አሁን ታትሟል። ቅርብ ጊዜ አልቆ ስለነበረ ገበያ ላይ።
ያኔ ትንሽ ሳንሱርም ነገር ተነክቶ ነበር አይደል?
አዎ፣ ሳንሱሯን አሁን የተነካቿ ተጨምራ ነው የታተመችው።
ሞላ አድርጎት ሙሉን እንደነበረው የሚደንቅ ነው እኮ በጣም። እንግዲህ የተወሰነ እንኳን ሶስት አራት እንኳን የሆነ ቁርጥራጭ ላይ የተጻፈን ነገር መልሶ ለማንበብና የትኛው ይቀድማል የቱ ሀሳቦች ልዩነት መጽሐፍ የሚያህልን ደግሞ ትልቅ ነገር በዛ መጽሐፍ በጣም 3000 እኮ ወረቀት።
3000 ቁርጥራጭ ወረቀቶች ናቸው። ነቢይ እንደዚህ በየምታዩት በየፎቶዎቹ እንደምታዩት እንደዚሁ ፈገግ እንዳለ ነው የሚኖረው።
እዛ ጋርም እኮ ማለት ይቻላል።
በቃ ልክ እንደዚሁ ነው። 10 ዓመት ታሰረ የተባለበትን ነገር በክፉ ነገር ሲያነሳው ሰምተን አናውቅም። እንዳገኘሁት እከሌ እንደዚህ አድርጎኝ፣ እከሌ እንደዚህ አድርጎኝ፣ እከሌ እንደዚህ አድርጎኝ ስል አርፈሽ አትኖሪም አንቺ ዜጋ ይላል። በቃ ወደ ሳቅ፣ በቃ ሁል ጊዜ አኩርፎ ሰው ሲሳደብ ሰምተው አታውቅም። አንድ ጊዜ ደግሞ ምን አለኝ መሰለህ፣ ገራፊ የነበረው ሰውዬ፣ በቃ በጣም ሁነኛ ገራፊ የነበረ ሰውዬ ነው አለ እዛ ወህኒ ቤት ውስጥ። ከዛ ብቻ ተፈታን ምናምን፣ ከብዙ አመት በኋላ አዲስ አድማስ ጋዜጣ ተጀመረ። ቢሮዬ ቁጭ ብዬ ሰው ይፈልጋል ተባልኩኝ አለ። እዛ ማን ነው ሲል አንድ ሽማግሌ ሰውዬ ናቸው፣ ግቡ በያቸው ምናምን ብለ ሲገቡ እሳቸው ገራፊው እና ምንም አልመሰላቸው። ኮፍያቸውን አውልቀው እንደምን አለህ አቶ ነቢይ ደህና ነህ ቁጭ አሉ ምናምን፣ ምን ሊሉኝ ነው ብያለሁ አለ። እና እንዴት ነህ እንደዚህ ምናምን እና እንግዲህ ደርግም ወድቆ ሌላ መንግስት መጥቷል ምናምን እና እንደዚህ አሁን እኮ በስንት መከራ ነው ያወቅኩት እዚህ ለካ አንተ ነህ ስራ አስኪያጅ እና ስራ ስጠኝ ስራ ስጠኝ፣ እርስዎ ገራፊው የነበሩት ኖት ምናምን ስል አዎ ገራፊ ነኝ። እናንተ መንግስት እንሆናለን ብላችሁ ነው በዛ ኢህአፓ ብሎ ደርግ ያሰራችሁ። መንግስት ብትሆኑም ኖሮ እኔ ገራፊ ነኝ አለ ሰውዬው። ለእናንተም
ለእናንተም ቢሆን ገርፋለሁ ነው።
አዎ ገራፊ ነኝ፣ ሌላ ነገር ሊሆን ጉዳይ ከአንተ ጋር personal አይደለም።
ስለዚህ ጉዳይ ከአንተ ጋር አይደለም፣
ለዚህ ነው የመጣሁት እና ስራ ሰጥቷቸዋል።
የሚገርም ነው በጣም፣ ይሄ ትልቅነት ነው በጣም። አሁን እንግዲህ አንስተሽልኝ ነበር ከአዲስ አድማስ ጋዜጣ ጋር በተያያዘ። አዲስ አድማስ ጋዜጣ ላይ እንግዲህ አበርክቶ በጣም ትልቅ ነው። ከመስራቾቹ ውስጥም አንዱ ነው። እንዲሁም ደግሞ በዋና አዘጋጅነትም ረዘም ያለ ዓመታትን ሰርቷል። እንዲሁም በጣም ተወዳጅ የሆኑ መጣጥፎችን፣ ጽሁፎችን፣ ወጎችን ይጽፍም ነበረ። እንዲሁም ደግሞ ለጀማሪ ወጣቶች እዛ ላይ እንዲጽፉ እንዲበረታቱ በማድረግም መልኩ መንገድ ሲከፍት የነበረ ነው።
ለአዲስ አድማስ ጋዜጣና ጋሽ ነቢይ ከ20 ዓመት በላይ ርዕሰ አንቀጽ ጽፏል።
እንግዲህ 20 ዓመት።
አዎ፣ በየሳምንቱ የሚወጣ ርዕሰ አንቀጽ። ርዕሰ አንቀጹስ 20 ዓመት ሙሉ በየሳምንቱ የሚታተም ጋዜጣ ነው። 20 ዓመት ሙሉ ርዕሰ አንቀጹ የሚጀምረው ከሆነ ተረት ነው፣ ከኢትዮጵያዊ ተረት። ተረቱን ወደ ሳምንቱ ጉዳይ ነው የሚከተው፣ ወይም የሳምንቱን ጉዳይ ተረቱ ውስጥ ታገኘዋለህ። ተረት አያልቅብህም ይሉታል። ኢትዮጵያዊ ነኝ እንዴት ያልቅብኛል ይላል።
ብዙ ጊዜ ያው ሰዎች ሲያልፉ አናቀውም አይደል? መቼ ይሁን በተለይ ደግሞ እሱ ብዙ የተፈተነባቸው ጊዜያት አሉ አይደል? ከህመምም ጋር ከምንም ጋር more እንደውም እነዛ የሚቀርቡ ይመስለኛል እንዲህ አይነት ነገርን ለማሰብ። አሁን ላይ ትንሽ እንዴት ነው ጠብቃችሁ ነበር በእንደዚህ አይነት ሰሞን የሚል ነገር?
በጭራሽ በጭራሽ። ብዙ ጊዜ አንድ ሁለት ሶስት ጊዜ ከባባድ የሚባሉ ህመሞች ታሞ ሆስፒታል ገብቶ ነበር ጋሽ ነቢይ። በዛ ሰዓት ምናልባት እንዴ ምን ሆነ ምናምን ደህና ነው ወይ ተሻለ ወይ ተባብለናል። ብዙ ሄደናል፣ ጠይቀናል።
ከባድ ስለነበረ
ከባድ ስለነበረ ወደ በኋላም ህንድ ሄዶ ታክሞ መጥቷል። ምናልባት በዛ ሰዓት ቢሆን ኖሮ የሞተው ጋሽ ነቢይ እንደ ዛሬው ላንደነግጥ እንችል ነበር። አሁን ደህና ነው ብለን ስናስብ ነው የሞተው። ነቢይ እድሉን ሰጥቶን ነበር ለኛ ያልተጠቀምንበትን። ነቢይ ከወጣቶቹ ጋር ከኛ ጋር ነበረ ብዙ ጊዜውን የሚያሳልፈው። ብዙ ነገር መውሰድ እንችል ነበረ። ብዙም እሱን የሚያስታውሱ ነገሮች መስራት እንችል ነበር። በእርግጥ ቅርብ ጊዜ ነቢይ በሀገሩ ይከበራል የሚል ፕሮግራም አዘጋጅተንለት ነበረ፣ ግን በቂ አልነበረም። ከጋሽ ነቢይ ጋር ብዙ ነገር ማድረግ እንችል ነበረ። ብዙ ትርጉሞችን እንዲታተሙ ማድረግ፣ ይህን እድሉን ለመጠቀምም አብረን ስብስብ መጽሐፍቶችን ማሳተም እንችል ነበረ። Documentary ሳይሞት ሳይታመም documentary መስራት እንችል ነበረ። ብዙ ነገር ማድረግ እንችል ነበረ። እንዳልኩ ጊዜ ማለት ጊዜውን ሰጠን እንጂ አልተጠቀምንበትም። ይሄ የሁላችንም ድክመት ነው። ካለፈ በኋላ ምንም ማድረግም አይቻልም።
ያው ሁሉም ነገር ጊዜ አለው።
ጊዜ አለው። አሁን ደግሞ ያው እንግዲህ በህይወት ካለፈ በኋላ ብዙ እንቅፋቶች ነበሩ። በዛ ሁሉ እንቅፋት ውስጥም ተሆኖ አጠር ያለ ፕሮግራም ለማዘጋጀት ተችሏል። የሽኝት ፕሮግራም ብሔራዊ ቲያትር ተደርጓል። የሽኝት ፕሮግራም ግን አሁንም ቢሆን በእርግጠኝነት ልናገር የምችለው ነገር ለጋሽ ነቢይ መኮንን ክብሩን የሚመጥን ስሙን የሚያክል ፕሮግራም እናዘጋጃለን።
በጣም እሱ ነው ትልቁ ነገር። በጣም መታሰብ አለበት እንዳልሽው። በእርግጥ ከዚህ በፊት ቅድም እንዳነሳሽው ትልቅ ነገር ነው። ያም ብዙ ጊዜ አልተለመደም፣ ወይም ደግሞ እንዳልሽው መቀዳደም ይኖራል። ብዙ ሰዎች ቀድመውናል። ትልልቅ ስራ ሰርተው በህይወት እያሉ ቢያዩት ለካ እኔ የሰራሁት ስራ አልባከንም፣ ለካ ሰው ጋር ይህን ያህል ደርሷል፣ በዚህ መልኩ ታስቧል ብለው ቢያስቡት ጥሩ ነው። እናም የነቢይ መኮንንን አዘጋጅታችሁለት ነበር። ቅድም እንዳልሽው ነቢይ በሀገሩ ይከበራል ቃሉ ራሱ ገልብጣችሁታል። እንግዲህ ነቢይ በሀገሩ አይከበርም ነው።
ልክ ነው።
የእሱ ስም ነቢይ ነው። እንዴት አሰባችሁት ግን በወቅቱ እሱን የመወደስ፣ የማመስገን፣ የማክበር፣ ቶሎ ብዙ ነገሮችን የመስራት ያኔን የጀመራችሁት?
አይ ያው ይገባናል እኮ ትልቅ ሰው እጃችን ላይ እንዳለ እኮ። ብዙ ነገር የተደረገው በወዳጅ በዘመድ ነው። ያው እኛ ሁነን ሁላችንም ወጥተን ግጥም ያነበብነው፣ የሙያ አጋሮቹም መጥተዋል። ሁሉም አበበ ባልቻ፣ ቅድም የጠራኋቸው በሙሉ፣ እነ ተፈሪ አለሙ በሙሉ መጥተው አክብረውልናል፣ አድንቀውልናል፣ አድምቀውልናል።
የነቢይ መንገዶችን ስንከተል ድርሰቱን፣ ግጥሙን፣ ትርጉሙን አንስተናል።
የጉዞ ማስታወሻዎቹ አሉ፣ መጽሐፎቹ፣ የዘፈን ግጥሞችን ሰርቷል። ምናልባት ለኤችአይቪ የተሰሩ ማለባበስ ይቅር ብዙ ሰው እሱ እንደሆነ አሁን ቅርብ ጊዜ ነው እያወቀ ያለው። በጣም ጥቂትም ቢሆኑ የዘፈን ግጥሞችን ሰርቷል።
እናንተ እንግዲህ የጥበብ ልጆቹ ናችሁ።
አዎ።
የስጋ ልጆቹስ ቤተሰባዊ ህይወቱስ እንዴት ነበር?
ነቢይ በጣም የሚወዳቸው ሶስት ሴት ልጆች አሉት። አንዷ አዲስ አበባ ነች ያለችው፣ ሁለቱ ናቸው ከሀገር ውጭ። ግጥም ጽፎላቸዋል። ቅርበታቸውም የጓደኛ ያህል ነበረ። ተወዳጅ አባት እንደነበረ እናውቃለን። ያው እኛም ስለምናውቀው ማንም ሊጠላው እንደማይችል ግልጽ ነው።
አንቺስ ታዲያ እንግዲህ አንቺም ራሱ እኮ ብዙ የሚወራ ነው። ያው ዛሬ ስለማን ስለ ነቢይ መኮንን በሚለው ነው። ነገር ግን አንቺ አሁን ላይ ምን ላይ ነው ያለሽው? ገጣሚ ምልዕልቲ ኪሮስ ተመልካቾች በደንብ ያውቁሻል። በተለያዩ የግጥም ስራዎችሽ በተለያዩ ቦታዎች ስታቀርቢና አሁን ምን ላይ ነች ብለው መጠየቃቸው አይቀርም።
እንግዲህ ሲትኮም የቴሌቪዥን ተከታታይ ድራማዎች እየጻፍኩኝ ነበረ። አሁን አንድ ሁለቱ ተቋርጠዋል። የዘፈን ግጥሞችን እየጻፍኩኝ ነው።
ወደ ዘፈኑ መተሻል።
ወደ ዘፈን መጣሁኝ እና እንግዲህ ያው
አሉ የወጡ?
አዎ፣ ቅርብ ጊዜ የሔዋን ገብረወልድ ወጥቷል። ከዛ በፊት የብስራት ወጥቷል። አሁን ደግሞ በጣም በርካታ የሚወጡ ስራዎች አሉት። ወደፊት ደግሞ በግጥም በዘፈን ደግሞ ግጥሞቻችን ይሰማሉ ብዬ አስባለሁኝ።
ገብተሽበታላ? በደንብ
ገብተናል። አዎ፣ በደንብ በደንብ። አዎ፣ ጥሩ ነው። የገጣሚ አይን ይፈልግ ነበር ኢንዱስትሪው ሲባል ገባን።
በጣም ጥሩ። በጣም ደስ ብሎኛል ስለመጣሽ፣ ስለተገናኘን ጥሩ ቆይታ ነበረን።
እኔም
በመጨረሻ ላይ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
እናመሰግናለን። ማለት ያው እናንተም የሚመለከታችሁ ነው፣ ስለምትወዱት ስለምታከብሩት ነው እንዘክረው ያላችሁት። በጣም እግዚአብሔር ይስጥልን። ለወደፊቱም ደግሞ እንደገና የሱን ስራ ይዘን እንመጣለን እዚህ።
ሁለተኛ እድል ደግሞ የምሰጥሽ የእሱን ስራ ብታቀርቢልን ደስ ይለናል። የገጣሚ ደራሲና ተርጓሚ ነቢይ መኮንን ስራዎች ውስጥ አንቺ የምትወጂለትን ወይም ደግሞ አሁን ላይ ባቀርበው መልካም ነው የምትዩን፣ እንዲህ ምልዕልቲ መታ ሳታቀርብ እንዳይሉም በኋላ ደግሞ።
ከነቢይ መኮንን ከራሱ ስራዎች ላይ ነው የምናነበው። ከሞት ጋር ተቃጥረን የሚል ስለ ሞት የጻፋት ናት ራሱ።
በህይወት ሳለ ስለ ሞት።
ከሞት ጋር ተቃጥረን የቆራጥ ቀጠሮ ካምናም ብሶበታል ዘገየ ዘንድሮ። ወትሮም እንደዚህ ነው ያበሻ ቀጠሮ። ሞት ለካ አበሻ ነው። ግና ምን ሆኖ ነው? እንዴት ቢንቀኝ ነው? እንዴት ቢፈራኝ ነው? መንገዱ ረዘመ ወይ መንገዱ ጠፋው? የህይወትን አጥር ዳርዳሩን ይዞራል፣ እድሜን ደጅ ይጠናል። ሞትም እንደ ሰው ልጅ ቀን ይጎድልበታል። በለስ የቀናለት ህይወት እንደዚህ ናት። ሞትን መገነዣ ስውር ስፌት አላት። ነቢይ መኮንን።
በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
ለነቢይ መኮንንም ነፍሱን ይማረው።
አሜን።
እንዲሁም አንቺ ደግሞ በደንብ ስሜት ውስጥ አስገብተሽናል ስታነቢ። ምናልባት በታመመበት ሰዓት
አይ የቆየ ግጥም ነው። ስውር ስፌት ላይ ያለ
ሁለት ቅጽ ያሳተማቸው ናቸው አይደል? ስውር ስፌት በሚል እንግዲህ ከነሱ ውስጥ የተካተተ ግጥም ነው።
አንድና ሁለት። አዎ። ስለዚህ የቆየ ነው።
በጣም እናመሰግናለን። ጥሩ ቆይታን ያደረግነው ስለመጣሽ ቆይታ ስላደረግን ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
ለሚወዱት ለቤተሰቦቹ፣ ለወዳጆቹ በሙሉ ደራሲ ተርጓሚና ገጣሚ ነቢይ መኮንን ነፍሱን ይማረው፣ መጽናናትን እንመኛለን። ከልብ እናመሰግናለን። ሰላም። ስለማን ዝግጅታችን ተመልካቾቻችን ሊያበቃ ነው። ነገር ግን ሙዚቀኞቻችን አሉ። በእነሱ ጥዑም ሙዚቃ ነው የምንሰናበተው። ሳምንትም የኛው ነው፣ የት ሄድብናል? እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
አንተ ነው እንጂ ሁን እንድቀጥል፣ አንተ ነው እንጂ ሁን እንድቀጥል፣ መች ያራርቅ ነበር ፍቅር ሆኖ እንደ ቁጣ አስከፋም ሲለዩ ተዋዶ፣ ከዚህ በለጠ ከየት ይምጣ መርዶ? ድንገት ብትለይኝ እያልኩ አልቅሼ፣ ድንገት ብትለይኝ እያልኩ አልቅሼ፣ የወደድኩሽን ሴት ወደድኩሽ መልሼ፣ ኡኡታዬን ሰምተሽ ተመለሽ በሞቴ፣ ኡኡታዬን ሰምተሽ ተመለሽ በሞቴ፣ ከርተሽኛል ብዬ አንጀቴ ኡኡታ አስገባ ሲለዩ ተዋዶ፣ ከዚህ በለጠ ከየት ይምጣ መርዶ?